እንዴት ተስማምተው እንደነበር ግንዛቤ ለመፍጠር ከትላንት ምሽት የቀጠለው ቪዲዮ ማስረጃ እንድትመለከቱት ተጋብዛችኋል።
አዲስ ነገር ካለሽ የጣሃ ይንገሩ መጀመሪያ።
አዲስ የለም፣ ምን የለም፣ አባት የለውም። አሁን
በጣም የሚያሳፍረው መቼም ሙስሊም እኔ ከእናንተ የምፈልገው ለእኔ ዱዓ አድርጋችሁ፣ ለሀገር ዱዓ አድርጋችሁ፣ እንድንረጋጋ አድርጋችሁ፣ አስታርቃችሁ የዓለም አባት እንድትሆኑ ነው የምፈልገው።
ነው፣ አፍረናል።
እሱም መሆን ብትችሉ ምንም ጸብ የለም። በቃ ሁሌ አብረን በፍቅር ነው የምንቀጥለው። እናንተ ግን ያው ስንተኛ ነው መቼም በዚህ 4 ዓመት እንደ ሙስሊም ስብሰባ ተቀምጬ አላውቅም። እንደ ሙስሊም ጭቅጭቅ አይቼ አላውቅም። ሀቅ መጥፎ ነው፣ በእናንተም ይደርስባችኋል እና ትንሽ ብትረጋጉ ጥሩ ነው። በኋላ ከምታሙ እንደዚህ አላደረገም ከምትሉ ስርዓት ይዛችሁ ተዋደን ተከባብረን እስላምን የሚያባላ ነገር አታርጉ። እዛ ውስጥ ባትገቡ ጥሩ ነው። ቅር የሚል ካለስ ለአላህ ስጡ፣ ምን ችግር አለው? እሱ ይፈታል። ዋናው ዳኛ እኮ እሱ ነው። ሁሌ አይመችም እኮ፣ ሁሌ አይመችም። እዚህም ግን በቃ አንተ አለህ ብለን ነው የምንተወው እንጂ እንኳን እናንተ እኛ ማለት ነው። ሙፍቲ የማይመቻቸው ካለ በቃ ምን ችግር አለ? ለሱ ሰጥቶ ዱዓ ያደርጋሉ። ሼህ ኢብራሂም ካልተመቻቸው ለሱ ሰጥቶ ዱዓ ያደርጋሉ። ምን ችግር አለ? ዱዓም የሚቀማችሁ መቼም የለም አለ እንዴ? የለም የሚቀማችሁ። እና ጀማዓ ማለትም ደግሞ ዝም ብሎ የስታዲየም መሙላት ብቻ እኮ አይደለም። ጀማዓ ማለት ያው ቤት ውስጥም እኮ ይቻላል። ጀማዓ እኮ እሱ ብቻ አይደለም። እና እባካችሁን ተው፣ የእስላም ጥፋት አትሁኑ፣ የእስላም መበተን አትሁኑ። ይሄ እየተለመነ እየተለመነ እየታዩታላችሁ። ደግሞ ሁሉ ሀገር ሰዎች እየተለመኑ እምቢ እያሉ እምቢ እያሉ መጨረሻ ጥፋት ያመጣሉ። አሁን በቀደም አዲስ አበባ የታየችው ትንሽ እኮ ናት፣ እሷ ትንሽ ናት። ጅማ፣ ወሎ፣ ጎንደር፣ አፋር ሁሉ ቦታ ከተደረገ ሰው እንደሆን ታውቃላችሁ። ከሞተ ከሞተ በኋላ አንድ ቀን ቀልብ ይገዛና አይ በቃን ይላል። የሞተ ይጎዳል እንጂ ይቀጥላል። እና የእናንተን አዲሱን ምርጫ እርሶ አሁን ያነሱትን ትክክል አይደለም፣ ወንጀል ነው ምናምን እያልኩ አይደለም። ግን በእጅ ብልጫ ከምናደርግ ሸራተን ጉባኤ ጠርተን ብዙ ሰው ነው። እስከዛም ደግሞ ዱዓ አድርጉ እናንተም 2 ቀን 3 ቀን እኮ ረመዳን ብትጾሙ ትንሽ ቀልብ ትገዛላችሁ። የሰማችሁ ነው። አረፋን በሚመለከት issue ካለ ሙፍቲ ሀሳብ ካሉት ይቀጥሉ።
በአዲስ አበባ መጅሊስ እና በእኛ ችግር ስለተፈጠረ የሚያዘጋጀው እስከ ዛሬ አዲስ አበባ ነው። አሁን እኛ እዛ ተሰብስበን ምን እናድርግ ስለ አረፋ ብለን ተሰባስበን ነበር። የዛሬው ጥሪ ስለመጣ ስብሰባው ላይ ከተስብሰባ በኋላ እንመካከራለን ወይ እዛው ላይ ደግሞ ይወሰናል ብለን ነው። ይሄ ምንድን ነው የሚመለከተው? ድርጅቱን ዝግጅቱን ማን ያዘጋጀው? እኛ ንግግርም ቢቀር ምንም ቢል ሶላቱ ነው እንትኑና ሱናው ሶላቱን ሰግዶ ህዝቡ እንዲመለስ በሰላም ለማድረግ ምን ማድረግ አለብን ብለን ጀምረን ነበረ። ይህንን ስብሰባ እዚሁ ላይ እንጨርሰው እንደው ብለን ነበር ወደዚህ የተመለሰ ነውና ይህንን አሁንም እዛው ተመካክረን ልንሰራው ይችላል፣ ችግር የለውም።
እንዳይንጠለጠልና ጊዜ ስለሌላችሁ ራሱ ሼጣሃ
ናም
ከፈለጋችሁ ቲቪም ጠርታችሁ ይበቃል።
ሻህ አብዱልሐሚድ
ጣሃ እኮ ብዙ አያስፈልግም። ሼጣሃ እንደ ድሮ አዲስ ኢማም የለም፣ አዲስ ሙአዝን የለም። እንደ ድሮ አድርጋችሁ ሰግዳችሁ ስጋም ካለ ከፋፍላችሁ ዱዓ አድርጋችሁ ለእኛም ዱዓ ካረጋችሁ እኮ ይመጣል ፈውስ። የእናንተ እኮ ችግር ነው እዚህ እየበጠበጠ ያለው። እና ሼጣሃ ራሱ ይስራው። በዚህ የማይስማማ አለ?
ህግ ስጡን፣ እጅ ስጡን፣ እጅን ስጡን። ቆዩ ቆዩ ሼኽ፣ ቆዩማ ሼኽ፣ አብረን ሰግደናል።
በቃ ችግር ከሌለ ራስህ ሼጣሃ ሰላማዊ ሰላት አርገህ ለእኛም ዱዓ አርገህ ሰማለሁ እዚህ ተቀምጬ አርገህ ፖሊስ ደግሞ የተለመደውን ጥበቃ አድርጉላቸው። አዲስ ነገር አትፍጠሩ ለዚህ ማለት ነው። የአረፋ አለቀ በዚህ።
ግልጽ ያልሆነ ነገር እንጠይቅና ትንሽ ብንናገር ይሻላል።
እሺ።
ብስሚላህ ራህማን ራሂም። መጀመሪያ አመሰግናለሁ። እኔ ክልሎችም ወክዬ ነው፣ ውክልና ስለተሰጠኝ ማለት ነው። የክልል አመራር አሁን ዛሬ 3 ወር ከ16 ቀናችን ነው።
ይሄ ለምንድን ነው? ይሄ መጅልስ ለማስተካከል ቤታችን ነው ብለን ነው። ሂደቱን ባለቤት የፌዴራል ላይ የተመረጡ ሰዎች የማይስማሙ ከሆነ፣ አንዱን አንዱን የሚያባርር ከሆነ፣ ሙስሊሙን የማይጠቅሙ ከሆነ፣ አሁንም ሸክም የሚሆኑ ከሆነ ክልሎች ባለቤት ነን፣ ስርዓታችን ፌዴራል ስርዓት ነውና እናስተካክል ብለን ነው የመጣ ነው። መጥተን ከሚመለከታቸው አካላት ጋር ተገናኝተን ከእርሶ ጋር አራት ጊዜ ይመስለኛል፣ አሁን አምስተኛ ነው። ባለቤት እናንተ ብትሆኑም አሁን ባለው ተጨባጭ መወሰን የሚችለው መሰበሰብ የሚችለው የሸራቶኑ 33ኛው ሞተዋል፣ አላህ ይርሐማቸው። 32ቱ ብቻ ነው ትብለን ነው። እሺ ግን በነበረው
ደንብ ማን መረጠው? 32ቱ
32 ማለት 26 ዑለማና 7 ቦርድ እዛው የተመረጡ።
ማን መረጠው? ማን መረጠው ይሄንን ሰው?
ሸራቶን ላይ የተመረጡ።
በቃ እሱ ነው ያልኩት እኮ እኔ።
እሱ እኮ ነው።
26ቱ ይኸው መሰሎት፣ 26ቱ ቢስማማ ኖሮ ይሄ ሁሉ ጭቅጭቅ እኮ አያስፈልግም።
ተከራክረናል፣ መብታችን ነው ብለናል። ቤታችን ይስተካከል ብለናል። እንደ ክልል አመራርም እንደ ሙስሊምም እንደ ዜጋም ይህንን መበላሸት የለበትም መስተካከል አለበት ብለን አምነን መጠናል። ህዝባችንም እየጠበቀን ነው። ስለዚህ አንደኛ አሁን የሸራቶን ጉባኤ የሚባለው በዛን ጊዜ ለጊዜ የተሰበሰበ ዑለማ ነው እንጂ ጉባኤ ተብሎ የሚጠራ አይደለምና የተኛው ነው ጉባኤ የሚለው እርስዎ ክቡር ጠቅላይ ሚኒስትር? ያ 32ቱ ነው ጉባኤ የምትሉን ወይ ደግሞ 350 ሰው ገና እንደገና ይሰበሰብ ማለት ነው? ይህንን አልገባኝም። አንድ ያው ተስማምተን ከሚመለከታቸው አካል ጋር ተስማምተን ያደረግነው ደንብ መጽደቅ የሚችሉ እነሱ፣ አጀንዳ እነሱ፣ ሹም ሽረት የሚችሉ እነሱ ተብሎ ይህንን ሰዎች ተሰብስቦ ውሳኔ ካስተላለፉ በኋላ ይህንን ውሳኔ ተግባራዊ ሆነን ብሎ ህዝብ ሙስሊሙ እየጠበቀ አሁንም እንደገና የሚፈለገው ምንድን ነው? ምን ማለት ነው? ይሄንንስ ቅሬታ አያሳድርም ወይ? ህዝብ ሙስሊሙስ ተስፋው አይሰበርም ወይ? አሁንም የዒድ የሚባለው ዒድ አዲስ አበባ ብቻ አይደለም ያለው፣ በየቦታው አለ ዒድ፣ በየክልሉ አለ። በየክልሉ ያለው ዒድ ደስተኛ ሆኖ የሚውለው ይህንን መጅልስ መስተካከሉ ሰምቶ ይህንን ውሳኔ ተግባራዊ ሲሆን ነው። እኛ እንደ ክልሎች አሁን እስካሁን ድጋፍ እየሰጠን ሰብር አድርገን ትዕግስት አድርገን ቤተሰባችን ትተን ይህንን በሰላም እንዲሆን ብለን ዘብ ሆነን ነው የነበር ነው። አሁን ይሄ ተግባራዊ የማይሆን ከሆነ ግን ቀጥ ብለን ወደ ቤታችን መግባት ነው። ክቡር ጠቅላይ ሚኒስትር፣ ከእርሶ የሰማነው ቃል እዚህ የወሰድነው ደግሞ እንዲጠበቅ እንፈልጋለን። ትንሽ ይቅርታ አድርጎልኝ አድልዎ አለ እንላለን። እርሶ ፊት ለፊት ደም ይፈሳል የተባለ ሰው ዝም እየተባለ፣ ደም አፍስሶ ዝም እየተባለ፣ ቦክስ መጥቶ ዝም እየተባለ፣ ማነው ቢሮ ወረራ ተደርጎ ደም ፈሶ ዝም ብሎ እየተለቀቀ ከሆነ ይሄ ነገር የት ነው የሚሄደው? የሙስሊሙ ችግር እንዳይነሳና ሙስሊሙ አንድ እንዲሆን ብለን ይህንን ዋና ደግሞ ያደረገን ምንድን ነው? ሙስሊም ሁለት መሆን አለበት፣ መጅልስ ሁለት መሆን አለበት፣ መስጊድ ሁለት ቦታ መስማማት የለብንም፣ መፍረስ ያለብን የሚል አካል ተቀምጦ እንዴት ብለን አምነን እንሄዳለን? ምን ለማድረግ ነው? ምን እስከሚሆን ልንጠብቅ ነው ብለን ነው እዚህ ያለ ነው እንጂ ቤተሰብ አጥተን አይደለም፣ ስራ አጥተን አይደለም፣ ስድ ሆነን አይደለም። ወጪ ደግሞ አንዳንድ ወንድሞቻችን ይጠይቃሉ። በዛ ያው ማን እንደሚቀልባቸው ማን እሱ አላህ ያውቃል። እነሱ አልጠየቅንም። ብዙ ነገር ተበላሽተዋል።
ይህንን ደም ፈሰዋል፣ ሐጃጆቹም ተዘርፈዋል፣ የድሮም አልተመለሰም። ጥሩ ነገር የተደረገለት በእርሶ በኩል እንዳለ ሆኖ መሪ ድርጅት ስለሌለው፣ የሚመራው ስለሌለው ግለሰቦች ለስልጣን ብሎ አንድ መሆን አንችልም ይላሉ። ለስልጣን ብሎ ግለሰቦች ነው። ታውቃላችሁ፣ እናንተ ከኛ በላይ እናንተ ጆሮ አላችሁ። ሙስሊሙ አንድ እንደሆነ፣ አንድ መስጊድ እንደሚገባ አብሮ እንዳለ ታውቃላችሁ። አይሆንም፣ አንድ መሆን አንችልም የሚሉ ግለሰቦች ለስልጣናቸው ብሎ ነው። ማንም አይወከላቸው፣ ማንም አልወከለንም። ለዛ ሙስሊሙ ለማከፋፈል እነሱም የላቸው እኛም የለንም ውክልና። ሙስሊሙ አንድ ነው፣ አንድ ነው፣ አንድ ነው። አንድም የሆኑ ይቀጥላል ኢንሻአላሁ ተዓላ። ስለዚህ ዛሬ የመጣ ነው ከነሱ ጋር ለመደራደር ሳይሆን የመጣ ነው እምቢተኛ የሆኑ አናስረክብን ሲብሉ አስረክቡ ማለት አቅቶት እንደገና መንግስት ወደ ኋላ ይመልስናል ብለን ሳይሆን ዛሬ ህግ ይከበርና ውሳኔው ተግባራዊ ይሁን። እምቢ የሚሉ ግለሰቦች ናቸው። ከዛ በኋላ ነው አሁን የምትሰጡን ምክር የምትሰጡን ከዛም በኋላ ነው እንደኔ የጠበቅኩት። ከዛም በኋላ የተመረጠው አካል ቁጭ አድርጎ አንድ እንድንሆን፣ አንድነት እንዲሰብኩ፣ ሁሉም አቅፎ እንዲሄዱ፣ ሰላም እንዲያውርዱና ከመንግስት ጎን እንዲቆሙ የሚለው ነገር ከዛ በኋላ መስለኝ ነበር። አሁን ግን ማን እንደሚመከር፣ ማን እንደሚመራ፣ ማን መሪ እንደሆነ አናውቅም። ይሄ ትክክል አይመስለኝም። አንድ ሁለተኛ፣ አዲስ አበባ መጅልስ እዚህ ያለ ሼክ ጣሃ ኢማም ናቸው። እሳቸው አሁንም ሰግደናል በእሳቸው። ይሄ ልዩነት አለመኖሩ ነው ምልክቱ። ሁላችን እዚህ ያለን ሁላችን ሼክ ጣሃ ማእሙም ብለን ነው የሰገድነው። ልዩነት የለም። አዲስ አበባ መጅልስ አለ። እሱ ነው ሁሉ ጊዜ የሚያዘጋጀው። ዒዱን የሚያዘጋጅ የዒድ ኃላፊነት ያለው እዛ አዲስ አበባ ላይ የሁላችን ዋና ከተማ ስለሆነች እሱ ነው የሚረከበው አሉ። ያ ሳይሆን እዛ ላይ መልእክት የሚያስተላልፈው ማን ነው? ህዝብ የመረጠው ማን ነው? እባካችሁ እኛ እያልን ያለ ነው። እውነት መናገር አለብን። የለውጥ መሪ ስለሆኑ እንወዶታለን፣ በጣም በጣም እንወዶታለን። እኛ ደግሞ እስከ መስዋዕት ከፍለናል። አንድ ነገር ነው የተበላሸው። ምንድን ነው እያልን ያለ ነው? ህግ ይከበር ነው እያልን ያለ ነው። እየተከበረ አይደለም። አድልዎ አለ። ወደ ሙፍቲ ያደላሉ ነው የምንለው። ይቅርታ አድርጉልን። ወደ ሙፍቲ ያደላሉ፣ ሙፍቲን ይፈራሉ ነው የምንለው። ሙፍቲ የእኛ ሙፍቲ ናቸው፣ አባታችን ናቸው፣ እናክብራቸዋለን። በዕድሜም በዕልምም እናክብራቸዋለን። ግን መምራት ካልቻሉ ግን ፈትዋ ነው ቦታቸው። ይሄ ነው የተባለው፣ ሌላ አይደለም። አሁን ሙፍቲ ሳይሆን ችግሩ ያለው የት ላይ ነው? ችግር ያለው ይቅርታ አድርግልን፣ እርሶ ጥሩ ነገር ይዞ መጡ። በእርሶ ሰበብ አፉ የተባሉ ሰዎች አፉታን ያልተቀበሉ ናቸው። ይቅር ካሁን በኋላ ያለፈ ይቅር እንባባል አሉ፣ እንደመር አሉ። መደመር ጥሩ አይደለም፣ አፉ አንባባልም፣ አንድ አንሆንም እያለ ያለው ትላንት ሙስሊም ያስገደለ ያሳሰረ እየጠቆመ የነበረ አካል ዛሬ ያ አፉታን እምቢ ብሎ እየበጠበጠን ያለ እሱ ነው። ጥቂት ከሊባኖስ በብድር የመጡ ሰዎች ለምን እንፈራለን? ሙስሊም አይደለም፣ ሶፊያ አይደለም፣ ሰላፊ አይደለም ችግር ያለው ከሊባኖስ ተቆጥሮ የመጡ ጥቂቶች ናቸው። ኢህአዴግ ነው ያመጣቸው። ይሄ ኢህአዴግ ያመጣቸው ሰዎች ዛሬ ይቅርታን እምቢ ብሎ የተደበደቡ፣ የታሰሩ፣ የተባረሩ አካላት እዚህ ያለው አፍሮ መቀመጥ ሲገባው እየበጠበጠን ያለው ያ አካል አሁን በህግ ካልተጠየቀ አሁንም ሰላም አይገኝም። ስለዚህ እኛ እያልን ያለነው ዛሬ መጣ ነው እርሶ ባሉን መሰረት መርጠናል። አሁን የተመረጠው ሰው እንዲረከብ ብቻ ነው ጥያቄያችንና በጣም አመሰግናለሁ። ሰላም አለይኩም።
እሺ፣ አይ በቃ በቃ። የመጀመሪያው የማዳላት በሚመለከት እውነት ነው። እኔ ለሙፍቲ በጣም ነው የማዳላው፣ ለሼክ ኢብራሂም በጣም ነው የማዳላው፣ ለዶክተር ጂላን በጣም ነው የማዳላው። ሁለት ሁሉ አባት ናቸው። ምንም difference የላቸውም ለኔ ማለት ነው። እናንተ group ይኖራችሁ ይችላል። ለኔ ግን እነዚህ ሁሉ አባቶቼ ናቸው። ለይቼ አላያቸውም። እንደ አንድ አባት ነው የማያቸው። እኔ የምፈልገው ሙስሊም አንድ እንዲሆን ነው። እኔ የምፈልገው እሱን ነው። መጀመሪያ ማዳላቱ በሚመለከት በዚህ እንውሰድ። ሙፍቲ ትወዳለህ ወይ ከሆነ አዎ አባቴ ስለሆኑ ወዳቸዋለሁ።
ሼህ ኢብራሂም ትወዳቸዋለህ? በጣም ወዳቸዋለሁ። ዶክተር ጂላን ትወዳለህ ወይ? አዎ። ጥያቄ የለውም ይሄ። በሰላሙ ጊዜ ሼህ ጣሃ ትወዳለህ ወይ? አዎ። እዚህ ጋር ልዩነት የለም። ብዙ አዳልቼ ለብቻ የሰጠኋቸው ደሞዝ የለም፣ ለብቻ የከለከልኳቸው ደሞዝ የለም። ይሄው ስብሰባ ነው እኮ፣ ሌላ የሚያገናኘን ነገር የለም። እና እሱ ይቆይላችሁ አሁን ማዳላቱ። እኔም ማዳላው ለሙስሊም አንድነት አንድ፣ ሁለተኛ 26 ወይም 33 ያሉት ሰው፣ ይሄ 33 ሰው የመጣው ዘጠኝ ኮሚቴ እኔ ቢሮ ተስማምቶ ነው። ከድፍን ኢትዮጵያ ዑለማዎች ይጠሩ። ዑለማው ትክክል አይደለም ምናምን አልቀበልም እሱን። ያኔ ትክክል ናችሁ ተሰብስባችሁ መርጣችኋል እኮ። ያኔ ሙፍቲ ተመርጠዋል፣ ያኔ ዶክተር ጂላን ተመርጠዋል። አሁን ነው ስለዛ 300 ሰዎች issue የምታነሱት። ደግሞ ጠይቄያለሁ። Balance ጠብቆ ይሰራ ተብሎ ኮሚቴ አቋቁመን ጥሪ ተካሄደው። ሙፍቲም ያውቃሉ፣ እናንተም ታውቃላችሁ ወጣቶች፣ እድሪስም ያውቃል። አሁን ዛሬ ደርሳችሁ እንትን ነው ምናምን አትበሉ። 300 ምናምን ሰው ቁጥሩ አላስታውሰውም፣ ከነስሙ ይመጣል። እሱ የ26ታችሁ አለቃ ነው በጉባኤ በህግ መሰረት። የዛ 300 አለቃ ደግሞ ህዝብ ነው፣ ህዝበ ሙስሊም ነው። 300 እንኳን ባይግባባ ህዝበ ሙስሊም ይወስናል መጨረሻ ማለት ነው። ህጉ እንደሱ ነው። ብትስማሙ እርሶ እንዳሉት ነው፣ እዚሁ ይቀራል። ሁለተኛ እኔ የእናንተ ምርጫ ስህተት ነው፣ ህገወጥ ነው አላልኩም ብያለሁ እንዴ? አላልኩም። እኔ እንደሱ እሱ ለማለትማ ዝርዝር ማየት አለብኝ። እንዴት ጀመራችሁ፣ እንዴት ሰራችሁ አላቅም። ህገወጥ ናችሁ አላልኩም። ነገር ግን እናንተ እዚህ ያላችሁ ሰዎች ታምናችሁ ሙስሊም አንድ ማድረግ አልቻላችሁም። ይሄ ደግሞ እውነት ነው። አልቻላችሁም። ለእኛም ጣጣ መከራ ሆናችሁ። ይሄ ግልጽ ነው። እኛ የለመናችሁ ባካችሁ ሙስሊም አንድ አድርጋችሁ ሀገር አግዙ ነው። እንኳን ሀገር ልታግዙ ሙስሊም ተፈርሳላችሁ። ይሄ እውነት ነው፣ ሚስጥር አይደለም። አሁን የሸራተን ጉባኤ ያልኩት ለምንድን ነው? የሸራተን ጉባኤ ካልሆነ ወደ ቀደመው መጅሊስ ነው የሚመለሰው ማለት ነው። የቀደመው መጅሊስ ተስማምታችሁ ያፈረስንበት ምክንያት ያ የነበረው ጭቅጭቅ፣ መከፋፈል፣ ዱላ ስለነበረ መሐመድ አሚን ትክክል ነው ይቅርብኝ፣ በቃ እኔ ምደባ ስጠኝ ብሎ ለቆላችሁ ሄደው እኮ ለዛ ነው። ሙፍቲ ግን በደንብ አምናቸዋለሁ፣ እንደማይዋሹ አውቃለሁ። የሸራተን ጉባኤ የወሰንነው እዚህ ቤት ነው። እኔ ሙፍቲ እና እነዛ ኮሚቴዎች ባሉበት ከሰለፊ ማን ይጥራ፣ ከሱፊ ማን ይጥራ፣ 150 150 ብለን ሙፍቲ ያሉ በህይወት እንኳን ያልሞቱ እድሪስ የሚባል ዶክተር አዲስ አበባ ዩኒቨርሲቲ የሚሰራ የለም መሰለኝ ዛሬ ተወክለው ነው ሸራተን ጉባኤ የጠሩት። ዝም ብሎ አልተጠራም። ተወክሎ ሰው ከዚህም ከዚህም ተመድቦ ማለት ነው። አንድ ሁለተኛ የሸራተን ጉባኤ እንደሚባለው የአንድ ወገን ከሆነ ለምን ሙፍቲ መረጠ? ሙፍቲ እኮ በሙሉ ድምጽ የመረጠው ለምን መረጠ ታዲያ? ሌላ ወገን ከሆነ ሙፍቲን አልፈልግም ብሎ፣ እሳቸው እኮ አይፈልጉም፣ አልፈልግም እያሉ እኮ ነበር የዛን ቀን። ሙፍቲ ነው ይመሩኝ ለምን አለ? የአንድ ወገን ከሆነ ይህን ነገር ተዉት። ያ እዛ የተሰበሰበው ህዝብ ሙስሊም የነበረው፣ አንተ ሙስሊም ነህ፣ ሌላኛው ሙስሊም ነው። ለሙስሊም ይበጅ ነገር ትፈልጋላችሁ። የዛን ቀን ሙፍቲ ጋር አለ list ኡ። መጀመሪያ የተለዩ ሰዎች እንዳለ ሰው ሳይቀየር ያ ሰው ብቻ ይመጣል። አትጨምሩ፣ አትቀንሱ። ለምን እንደዛ ምለው እኔ በዚያ ስብሰባ የአንድ ወገን ብቻ ተመርጦ ቢሆን ኖሮ አሃ በስተው ገብቶ ላለው ግን አይደለም። መጅሊሱ እኮ እንደዛ አይደለም። 26 ውስጥ ሁለቱም ኃይሎች ነበሩበት። ያኔ የነበረ ሰው አንድ መጨመር አይቻልም፣ አንድ መቀነስ አይቻልም። የነበረው ያ የሞተ ሰው ካለ ያው ምንም ማድረግ አይቻልም። የሸራተን ጉባኤ ካካሄድን በኋላ ያ የሚመረጠው 20 ምናምን ሰው ወይም 30 ሰው የሚመረጠው ሰው ተመልሶ ትምህርት መውሰድ አለበት ካሁኑ። እንደገና ደግሞ 6 ወር ቆይቶ የሚያበላሽ መሆን የለበትም። አመት ቆይቶ የሚያበላሽ መሆን የለበትም። ይሄ ስራ process አለው። ሙፍቲ በራሶ ቻናል በራሶ መንገድ ያኔ የተመረጡ ሰዎች እንዳይቀሩ አደራ ብሎ መልእክት ይላኩባቸው። ዶክተር ጄላን ያኔ የተጠሩ ሰዎች የተመረጡ ሰዎች እንዳይቀሩ አደራ በሏቸው። ሼክ ኢብራሂም እርሶም እንደዚሁ። የዛ ቀን መታወቂያ መያዝ አለበት ሰው። ከነዚህ ሰዎች ውጪ ሌላ ሰው አጭበርብሮ ምናምን ማስገባት አይቻልም። ያኔ ሸራተን የተሳተፈ ሰው ብቻ የሚሳተፈው። ሸራተን ጉባኤ ይካሄዳል። የክልሎች ደግሞ የአፋር አባቴ የሸራተን ጉባኤ አለቀ። አይ እናንተ ችግር የለው። በሸራተን ጉባኤ ላይ ከእናንተ የገባ ሰው የለም አይደለም። ያኔ እኮ ደቡብ ነበራችሁ አይደለም?
ሰው ነው የምንፈልገው፣ ክልል ሳይሆን። አሁን ከደቡብ ምዕራብ ለምሳሌ እርሶ ሲዳማ ክልል ከነበሩ፣ በዛ ጉባኤ ከነበሩ አሁን ይቀጥላሉ፣ አይቀየርም ማለት ነው። በኋላ ላይ ታሳቢ አድርጉ። ይሄ የክልል ጉዳይ ቅድም እሳቸው ያነሱት በምርጫችሁ ታሳቢ አድርጉ። የክልል ጉዳይ ለምንድን ነው? እዚህ ያለ የመጅሊስ ኃላፊ ለክልሎች አለ የሚጽፈው ደብዳቤ አይደለም። የክልል ሰዎች ከሌሉበት፣ ተወካይ ከሌለበት ተመልሶ ይበላሽባቸዋል። ለሰው ብላችሁ ሳይሆን ለራሳችሁ ብላችሁ አማራ ክልልም ይሄ መጅሊስ ጋር የሚሰራ ተወካይ፣ ኦሮሚያ ክልልም እንደዚሁ ቢኖር ጥሩ ነገር ይመስለኛል። ምንም ክፋት የለውም። ይሄ ምዕራብም ስታደራጁ ሲዳማም እንደዚሁ ማለት ነው። ለምን በኋላ ስራ ስትሰሩም እንዳያስቸግራችሁ በጅምላ እንዳይሆን ብዬ ነው። ከአዳማ ወደዛ ያለው ሙስሊም እንትና የምታስተዳድሩ አትበሉ። በሃይራርኪው እንዲሆን እሱን በሸራተን ጉባኤ ሊታይ ይችላል። የምትሰሩት ሰነድ ከተቻለ ሙስሊምን 100 ዓመት፣ 200 ዓመት፣ 300 ዓመት ይዞ የሚሄድ ቢሆን ጥሩ ነው ለታሪካችሁ ብላችሁ። የሸራተን በዚህ ያለቀ የሚነሳ ነገር አለ።
ክቡር ጠቅላይ ሚኒስትራችን የዘላለም ዓፊያ አላህ ይስጥልን፣ አላህ ይጠብቃቸው። እንደተባለው እሳቸው ያው ሙፍቲ የሁሉም አባት ናቸው። ይበልጥ ደግሞ እሳቸው ደግሞ ወደዛ እርሳቸው ያደላሉ። ወደ ሙፍቲ ቢታደሉም ምንም ችግር የለም፣ ደስ ይለናል። አንጋፋችን ናቸው። ሆኖም ግን እኛ የምንፈልገው ምናልባት ላንተዋወቅ እንችላለን። አዲሱ ምርጫ ላይ ተመርጠዋል የሚባለው እኔ ነኝና ወድጄ ሳይሆን አላህ በግድ ጭኖብኝ ነው። አሰራራችን ግን ህግና ህግን የተከተለ ነው። የሸራተኑ ጉባኤ 33 ሰዎች ነው የመረጠ። እንደ አመራር ኮሚቴ እንበል፣ እንደ ጠቅላላ ጉባኤ እንበል፣ እንደ ስራ አስፈጻሚ ኮሚቴ እንበል፣ እሱ ከራሱ ከመካከሉ ሙፍቲን ነው፣ ዶክተር ጀይላንን ነው የመረጠ። እንግዲህ እኛ አባላቶችንን የውስጥ ለውስጥ ሽግሽግ ማድረግ ሙሉ ለሙሉ ህጋዊ ነው። ነገም ቢሆን የሚሰራ አሰራሩ በዚህ መልክ ነው የሚመጣ። ይህን ተከትለን ነው እንግዲህ ወደ ኋላ ተመልሰን አናነብምና ጉባኤ በጊዜያዊነት እኔን የመረጠ። 4 ወር ብቻ ነበር የተቀበልነው። አንዱን ወር ምናምን አሳልፈናል። 3 ወር ይቀራል። አስመራጭ ኮሚቴ መርጠን ገለልተኛ የተባለውን ወደ ስራ ገብተዋል። እንደው 2-3 ወር ቢታገስልን ከመሰረቱ ጀምሮ እስከ መጨረሻ ህዝቡ ይመረኛል፣ ይሆነኛል የሚለውን መርጦ እስኪወጣ ድረስ ነው የተሰጠን ኃላፊነት። እችን ኃላፊነት የሰጠኝ ደግሞ መላው ህዝበ ሙስሊሙ ነው። ከዛ የበለጠ ለመሻሻል የሸራተኑ ጉባኤ መጥቶ ያጽድቅ ያፍርስ ብሎ ማለት ትክክል ነው። በጣም የሚወደው ነው። አይደለም የሸራተኑ ጉባኤ ብቻ ሳይሆን ሌላ ተሰብስቦ መወሰን የሚችለው ህዝበ ሙስሊማችን ቢያደርግ ደስታችን አንችልም። እሱም 100% እንቀበላለን። አስቸኳይ አድርጋችሁ በአጭር ጊዜ ውስጥ በማድረጋችሁ ደግሞ የበለጠ የሚያረካን ነው። እስከዛ እንደ ሀገር አቀፍ ወጥ መሪ እንደሌለን እናያለን። እኔም ፕሬዝዳንት ነኝ እላለሁ ህዝቤ ስለሰጠኝ። ሙፍቲም ፕሬዝዳንት ነኝ ይላሉ የነበሩ ስለሆነ እዚህ ላይ ህዝባችን እየተቸገረ ስላለ ይህን ቶሎ ለመፍታት የሸራተኑ ጉባኤ ወሳኝ ነው። ለዚህ ነው እርሶም አፋጥኖ በሳምንት ይሁን ብሎ ያሉት። በጣም ጥሩ ነው፣ እንቀበላለን። ስለ ዒድ ጉዳይ በኢማምነት ሼህ ጣሃ ላይ ማንም አይከራከርም። ቅድምም አይታችሁ ከሆነ በስልጣን ነው እንጂ የምንለያየው በሰላት አንድ ነን እኛ። ሼጣ ከኋላ መጥቶ ጠብቀናቸው ከኋላ መጥቶ ነው ገብቶ ያሰገዱን። ሽማ የለም እዛ ላይ። በኢድ ላይም እንደዚሁ ኺላፍ የለም፣ እሳቸው ላይ በሰላት ላይ ኺላፍ የለም። የሚያሳዝነው ነገር ቢኖር የአዲስ አበባ መጅልስ የዋና ከተማችን የአፍሪካ ከተማ የሆነችዋ ዋና መጅልሳችን ፈርሶ አባት አጥቶ ዘበኛ በሌለበት ጠባቂ በሌለበት ሙሉ ለሙሉ በሩ ተሰባብሮ ሜዳ ላይ ያም የመሰለ የሙስሊም ሀብት ነው። አንድ ሰዓት ያለ ጥበቃ መኖሩ ያሳዝነናል። ያ የጠፋ ንብረት የማን ነው? የሁላችንም ነው። እስከ መቼ ነው በዛ መልክ መቀጠል የሚችለው? እሱ ብታሰብበት፣ ቀጠሮ ባይሰጠው ብታሰብበት። የአዲስ አበባ መጅልስ የዚህ የከተማችን ሙስሊም መሪ ነውና ምንም ከፌዴራል ጋር ግንኙነት አይኖርም። በሌላ በኩል ዒዳችን አላህ በሰላም ያደርሰንና ሰላት ይሰገዳል። እሳቸው ሁሉንም ስለሚያውቁ ወሬ ብቻ ይቀራል እንጂ ምንም ነገር የሚቀረው ነገር የለም። ወሬ ይቅር። እኔም ፕሬዝዳንት ነኝ ብዬ ጥሉቅ ብዬ እዛ ወጥቼ ሌላው አይደልህም እንዳይለኝ፣ ሌላም ደግሞ እንደዛ ወጥቶ ደግሞ አይደልህም እንዳልል በእርጋታ ሼጣ አሰግዶ ዱዓ አድርጎ መለያየት ይቻላል። ምንም ችግር የለም። ነገር ግን ደግሜ ደጋግሜ አደራ ምለው ይሄ የሙስሊም የአዲስ አበባ መጅልስ ተቋም ትልቅ ተቋም ነው። ያን የመሰለ ህንፃ ፈርሶ ባዶውን ነው እስካሁን ያለ። የቀረችዋንም በሮች ነቃቅሎ አይደለም ሌሊት ቀን ቢወስደው አባት የለው። መንግስት ባለበት ሰላም ባለበት አገር ይሄ እስከ መቼ ነው የሚቀጥለው? ምርጫችን ይጠብቃል ወይ? ይሄንስ ቢሆን እሱን በጣም እናዝናለን። እሱ ይስተካከል። በሌላ በኩል ደግሞ
ጥያቄ አለ ለእርሶ ከጨረሱ።
ጥያቄ አለ
ከጨረሱ እርሶ ከጨረሱ እኔ ጥያቄ ያለኝ መልስ የምፈልግበት ጉዳይ ስላለ
የእርሶን ጥያቄ አስቀድማለሁ እንጂ መቀጠል አልችልም። የእርሶ ጥያቄ እያለሁት
ለሙፍቲ ማዳላት እንዳሉት ነው፣ ብዙ ችግር የለውም። ግን እርሶ እኔን ይወዱኛል? የእርሶ ልጅ መሆኔን ያምናሉ? የእርሶ ነው የጠየኩት።
እኔ አይደለም መላው ህዝበ ሙስሊሙ ይወዶታል።
አይደለም ሼህ ኢብራሂም እኔን ይወዱኛል፣ እንደ ልጃቸው ያዩኛል አያዩኝም? ጥያቄ ነው።
ይሄ በግልጽ የታወቀ ነው። በአዋጅ መሰረት
አሁን መስማት ፈልጋለሁ። አሁን መስማት ፈልጌ ነው።
ይወዱኛል ነው። ያው ከራሴ በላይ ባልወዶትም ከሁሉም በላይ ወዶታለሁ።
እሺ ጀዛኩሙላሁ ኸይረን። ሙፍቲ ለእርሶ ያዳላል የሚባል ክስ ይመጣል። እኔ ለእርሶ አላዳላም፣ ግን እንደ አባት ወዶታለሁ። እርሶ እንደሳቸው እኔን ይወዱኛል፣ እኔ ልጄ ብለው ያስባሉ? ጥያቄ ነው፣ መልስ ብቻ ነው የምፈልግ።
እንግዲህ ዛሬ ዝም ብለናል። እኔ መቼም እወደዋታለሁ፣ ሰው ይወዱኛል፣ ይሄን ያቋም እሱ ብቻ ሳይሆን እኔ ለመሆኑ የምጠላው ሰው የለኝም።
እኔ
እናንተ ለብቻ እንደምወዳቸው ዱዓ እንደማደርግ ነው የማውቀው።
እሺ በቃ
ሰውም ደግሞ ያልኩትን ያደርጉልኛል ብዬ ነው የማስበው።
እንደዛ ከሆነ 10 ቀን ነው አለ ሸራተን ጉባኤ። 10 ቆይ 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 እንዳይበላሽብኝ። 10 ቀን ነው የሸራተን ጉባኤ። ሰምታችኋል። ሁለቱም አባቶች እንወድሃለን ልጃችን ብለዋል። እንግዲህ ከልባቸው ከሆነ 10 ቀን ኢዱንም የጉባኤውን ጉዳይ አብራችሁ ስሩ። እስከዚች ለ10 ቀን እናንተ አትዋደዱ፣ ስለኔ ብላችሁ ስለልጃችሁ ብላችሁ ሁለታችሁ በጋራ ሆናችሁ የአረፋውንም የሸራተን ጉባኤም እንደ ወንድም አብራችሁ ስሩ። ስለእናንተ አይደለም ስለኔ ብላችሁ። ምስክር ደግሞ እናንተ ትሆናላችሁ፣ ህዝበ ሙስሊም ማለት ነው።
በቃ እንግዲህ ወዳለሁ ብላችኋል። የሚወድ አላህን ወዳችኋል የምትሰቃዩት። አይ እኔ እኮ በእናንተ ፊት የተናገርኩት ጠይቄ ያለው ጥያቄ ይወዳሉ ወይ ስላቸው ሼህ ኢብራሂም አዎ አሉ። አውቃለሁ እኮ አውቄ ጠየቅኳቸው። ሙፍቲ ጠየቅኳቸው፣ አዎ አሉ። ሁለታችሁ ከወደዳችሁ ብዙ አልፈልግም። 10 ቀን 10 ቀን ምን ችግር አላት? 10ሯን ቀን ግን አብራችሁ ሆናችሁ ሙስሊም እንዳይበተን አረፋውንም እንደተባለው የሸራተን ጉባኤም እናንተ ሰላም ስትሆኑ ጥሩ ነው። ለምሳሌ የአረፋ ዕለት የአረፋ ለምሳሌ ነው። ሰላት ሳይሰገድ ሙፍቲ ዱዓ አድርገው ሰላት ከተሰገደ በኋላ ሼህ ኢብራሂም ዱዓ አድርጎ አረፋ ቢሄድ ምን ነው ችግሩ? ንግግር ፖለቲካ አታውሩ እናንተ። ያ ረበል ዓለሚን ሰላም አውርድ፣ ፍቅር አውርድ ብላችሁ ብትሄዱ ምንድን ነው ችግሩ?
አረግደለም ሶላታችንን ሰግደን ብቻ በሰላም።
አይ ችግሩ የለም ማለቴ ነው። ይቅር ግን ዱዓም ብታደርጉ ችግር የለም። ዱዓም ብታደርጉ ችግር የለም። ክፉ አትናገሩ፣ ፖለቲካ አትናገሩ። ግን የአላህ ብላችሁ ብትለምኑ ምን ችግር አለው? ለኢትዮጵያም ጥሩ እኮ ነው። እና ብዙ የሚያስጨንቅ አይደለም። አሁን ሁለታችሁ ስሩ። ሌላ ግን መስተካከል ያለበት ነገር አዲስ አበባ መጅሊስ እናንተ ከዛሬ ጀምሮ ጥበቃ አድርጉ። አዲስ አበባ መጅሊስ መፍረስ የለበትም፣ መፍረስ የለበትም፣ መፍረስ የለበትም። ምርጫው እስከሚካሄድ መጅሊሱ በነበረበት ነው የሚቀጥለው። ልክ እናንተን አንቀበልም ይቆይ እንዳልነው እነሱም በነበራችሁበት ትቀጥላላችሁ። አዲስ ነገር አይካሄድም ማለት ነው። ከሸራተን ጉባኤ በኋላ ምርጫ ሲካሄድ የሚመጣው ነገር ካለ ያኔ እናያለን። እስከ ሸራተን ጉባኤ ድረስ እነ ሼህ ኢብራሂምም በነበራችሁበት የአዲስ አበባ መጅሊስም በነበራችሁበት ትቆያላችሁ። ለ10 ቀን 10 ቀን ናት። ሰብር አድርጉ ለ10 ቀን። ከ10 ቀን በኋላስ ምርጫው ሲካሄድ መልሶ እናንተን ከመረጣችሁ ትቀጥላላችሁ። አዲስ ሰው ካገኘ ደግሞ ሙስሊም ያ የመጣው ይመራችኋል። ምንም ችግር የለውም። ሰብር ግን አድርጉ። ሙፍቲና ሼህ ኢብራሂም ለ10 ቀን ሊታዘዙና በጋራ ሆኖ አረፋና የሚቀጥለው ጉባኤ በጋራ እንደ ወንድም ሊሰሩ ተስማምተዋል አይደለም? በእጅ አሳዩኝ። ይሄ በእጅ አሳዩኝ። በእጃችሁ አሳዩኝ ተስማምተናል ብላችሁ መጀመሪያ ሼህ ኢብራሂምና ሙፍቲ ቀራችሁን ታወጣላችሁ። አይ ግዴታ የለም እኮ አልወድም ካላችሁ መተው ትችላላችሁ። ቆይ ሼህ ኢብራሂም ቆይ ቆይ አውቃለሁ፣ እሰጥታለሁ። እኔ ያልኩት ይናገራሉ። ጥያቄ እኔ ሼህ ኢብራሂምና ሙፍቲ ያው ናቸው። ያው ሼህ ኢብራሂም ይሻላል እንደውም አረፋ ስለመጣ። አዎ ሼህ ኢብራሂም፣ ሼህ ኢብራሂምና ሙፍቲ አብይን እንወዳለን። ለ10 ቀን የእኛን ነገር ትተን ወንድማማች ሆነን አረፋንና የሚቀጥለው ጉባኤ በሰላም በጋራ እንመራለን ብለዋል። ይሄ በእጃቸው አሳዩኝ። ሁላችሁ አውጡ። ሰምታችሁ የለም ያልሰማ አለ ይሄን? እሺ አመሰግናለሁ። ያላወጣችሁ ሰዎች እስቲ አንፈልግም ያላችሁ አውጡ። ስለዚህ ተቀብላችሁ አውላችሁ ማለት ነው። የሚቀጥለው አረፋ ሼህ ጣሃ ሀጂ ጣሃ እንደተለመደው አሰግዶ በሰላማዊ መንገድ ይሸኝ። በንግግር ብለን የማያስፈልግ ጸብ፣ ጭቅጭቅ አንፍጠር። በዚህ እንስማማለን። በእጃችን ሁሌ እስላሞች እንደዚህ ብትሆኑ እኮ ሀገር ይሄኔ ሰላም ይሆን ነው። እሺ ሶስተኛ የሸራተን ጉባኤ መጀመሪያ የተጠራው ሳይቀነስ ሳይጨመር ተመልሶ መጥቶ ጥፋቱም ልማቱም ቀርቦለት ሚስተካከል ካለ በምክክር አዲስ አመራር ይምረጥ የምንል ደግሞ እጅ እናውጣ። በጉባኤ እንስማማ። ሰኞ ከነቀኑ እሁድ ይገባል፣ ሰኞ ምርጫ ይካሄዳል የምትሉ ሳምንት ቀኑ ያንሳል ስላሉ ሙፍቲ ሁለቱ ወንድማማች አባቶች ቀሪው 10 ቀን እየተባበሩ አረፋውና ጉባኤ ይመራሉ። ሊስቱ ሙፍቲ ጋር አለ። በእለቱ ከዛ ሰው ውጭ መግባት አይቻልም። ፖሊስ ታስፈጽማለህ። ይሄን በዚህ እንስማማ። እስከዛ ድረስ እስከ 10 ቀን ድረስ ምክርም ልመናም ወጥታችሁ ፌስቡክ ላይ የምትናገሩ፣ ወጥታችሁ ዩቲዩብ ላይ የምትናገሩ፣ ሰው የማያንጽ ሙስሊም የማይጠቅም ነገር የምትናገሩ ሰዎች ትንሽ ቆጠብ በሉ። ስትናገሩ ሳታዝቡት መርዝ ስለምትረጩ ያ መርዝ ሰው እያስከፋ ስለሚሄድ ፌስቡክ ደግሞ የእናንተ ባህልም ስላልሆነ ስለማታውቁት ተውትና ዱዓ አርጉ። የምትጨነቁ ሰዎች በቤታችሁ ዱዓ አርጉ። ከፈለጋችሁ ረመዳን ተጨማሪ ጾም ይዛችሁ ዱዓ አርጉ። ዱዓ ካደረጋችሁ፣ እናንተ ሰብር ካደረጋችሁ፣ አላህ ደግሞ ከረዳችሁ የተሻለ ነገር ይፈጠራል። እንደ ፖለቲካ አታርጉት። ጥሩ አይደለም፣ ጥሩ አይደለም። ለእናንተም ጥሩ አይደለም፣ ለክብራችሁም ጥሩ አይደለም። ሙስሊም ታሰድባላችሁ። ተው። ይሄ ልመና ነው። ወጣቶቹም እና አቡበከር 10 ቀን ይሄ ስለዚህ ጉዳይ እንዲህ ይደረጋል፣ ጉባኤ ነው ምናምን ነው። Please ግድ የላችሁም። ሰብር አድርጋችሁ 10 ቀን ዱዓ አድርጉ። አረፋም ስለሆነ ስጋ እያዳረሳችሁ ለድሃ ብሉ። ይሄ ልመና ነው። ምክንያቱም እያበላሸ ያለው ያ ፌስቡክ እና ዩቲዩብ ነው። አንድ ሰው ይወጣ ይናገራል፣ ሌላው መልስ ይሰጣል። ከዛ በቃ የተጣላችሁ ትላላችሁ። የሚያማሙቁ ደግሞ አሉ እዛ ስር፣ እስላም ያልሆኑ የሚያማሙቁ ሰዎች ደግሞ አሉ እዛ የሚያባሏችሁ። እና 10ዋ ቀን አደራ ምላችሁ ትንሽ ሰብር ብታረጉ፣ ብዙ ፕሮፓጋንዳ ውስጥ ባትገቡ። ይሄ የፖለቲካ ምርጫ አይደለም። ህዝበ ሙስሊም ለማስተዳደር ለማገዝ የሚሰራ ነገር ነው። ለደሞዝ አይደለም፣ ለጥቅም አይደለም። እና አደራ ለማለት ነው። የቀረውን ያው ዱዓ አድርጉ። እንግዲህ አላህ ይርዳችሁ። ዛሬ በቃና። እሺ፣ ሰላም ሁኑ። ሙፍቲ ዱዓ አድርጉልን።
صلى الله عليه وسلم. اللهم اهدنا لما فيه رضاك من القول والعمل يا ذا الجلال والإكرام. اللهم اختر لنا ما هو خير لنا في أمر ديننا ودنيانا. اللهم يسر لنا ما هو خير لنا في أمر ديننا ودنيانا. اللهم سهل لنا ما هو خير لنا في أمر ديننا ودنيانا. اللهم سلمنا وسلم بلادنا يا الله يا ذا الجلال والإكرام. إلهي برحمتك يا أرحم الراحمين. اللهم.